ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አሜሪካ ከሳህራ በስተደቡብ ላሉ 34 የአፍሪካ ሀገራት የሰጠችውን ይህንኑ ከቀረጥና ኮታ ነጻ ዕድል ወይም አጎዋ ተጠቅማ ኢትዮጵያም የተለያዩ ምርቶችን ወደ ሀገሪቱ ስትልክ ቆይታለች። በመጀመሪያዎቹ ዓመታት የግብርና ምርቶችም በተለይም ቡና ነው ትልክ የነበረው። በከፍተኛ ወጪ በርከት ያሉ የኢንዱስትሪ ፓርኮችን ከገነባች በኋላ ደግሞ ጨርቃጨርቅና አልባሳትንም እየላከች ነው። ከቅርብ ጊዜ ወዲህ ደግሞ ኢትዮጵያ በዚህ የአጎዋ ዕድል እየተጠቀመች የመቀጠሏ ነገር አጠራጣሪ ይመስሏል። የዚህ ምክንያቱ በሰሜኑ የሀገራችን ክፍል ባለው ጦርነት ምክንያት መንግስት ላይ ጫና ለማሳደር የሚፈልጉ የተለያዩ ቡድኖች ኢትዮጵያ ከእድሉ እንድትሰረዝ ግፊት መጀመራቸው ነው። ስጋቱ እውን ከሆነ በተለይ በኢንዱስትሪ ፓርኮች እስከ 85% የሚሆነውን የስራ ዕድል ያገኙ ወጣት ሴቶች ችግር ላይ ይወድቃሉ እየተባለ ነው። እኛም በሐዋሳ የኢንዱስትሪ ፓርክ ተገኝተን ካነጋገርናቸው ወጣት ሴቶች ይህንኑ ስጋት ተረድተናል።
ቤተልሔም መንግስቱ እባላለሁ። በጣም ብዙ ችግር ይደርስብናል ብዬ አስባለሁ። እኔ ብቻ ሳልሆን ከኔ ጋር የሚሰሩ አሉ፣ በተለያየ ቦታ የሚሰሩ አሉ፣ የተለያዩ ሼዶች ላይ የሚሰሩ አሉ፣ ቤተሰብ አስተዳዳሪዎች አሉ፣ family የሚረዱ አሉ፣ የየራሳቸውን ልጆች የሚረዱ አሉ። ብዙ ችግርተኛ አለ። ይሄ ሁሉ ሰው የስራ እድል አጣ ማለት ኑሮ ምን ሊሆን እንደሚችል እናውቃለን።
ስሜ አያንሽ ባወቀ ይባላል። ከየሀገሩ የመጡ ሰራተኞች ናቸው። ቤት ተከራይተው ነው እዚህ እየሰሩ ያሉት። ባለትዳሮች አሉ። እዚህ ተዋውቀው ትዳር መስርተው ልጅ ወልደው የሚኖሩ ሰራተኞች አሉ። ከቤተሰብ ርቀው ይህን ስራ ተማምነውበት ቤት ተከራይተው ከቤተሰብ ርቀው ራሳቸውን ችለው የሚኖሩ አሉ። እዚህ ሀዋሳ ዙሪያ ብቻ አይደለም፣ ኢንዱስትሪ ፓርክ ሁሉም ቦታ ብታዩ ብዙዎቹ ከሩቅ ሀገር ነው የመጡት እና ተከራይተው ነው የሚኖሩት።
የውጭ ባለሀብቶች ኢትዮጵያ ውስጥ ባሉ የኢንዱስትሪ ፓርኮች ቦታ ይዘው እንዲሰሩ ምክንያት ከሆናቸው አንዱ አጎዋ ነው የሚሉት በኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንቨስትመንት ፕሮሞሽን አማካሪ የሆኑት አቶ ዳዊት ፈለቀ ናቸው።
የውጭ ኢንቨስተሮችን ወደ ኢትዮጵያ ገብተው ማምረት እንዲችሉ ገፋፍቶ ከሚስባቸው ምክንያቶች መካከል ኢትዮጵያ በአጎዋ ያላት የገበያ ተጠቃሚነት ነው። ለምሳሌ ሀዋሳ ኢንዱስትሪያል ፓርክ ውስጥ ከ35 ሺህ በላይ ሰራተኞች አሉ። 70% አካባቢ የሚሆነው ምርት ወደ አሜሪካ ገበያ በአጎዋ አማካኝነት ይላካል። ስለዚህ አብዛኞቹ ድርጅቶችም ወደ ኢትዮጵያ ይህንን ምርት ለማምረት የጨርቃጨርቅ፣ አልባሳት፣ የቆዳና የቆዳ ውጤቶችን ትኩረት አድርገው የሚመጡ ድርጅቶች የአጎዋ ኢትዮጵያን ተጠቃሚነት መሰረት በማድረግ የሚመጡ በመሆናቸው ኢትዮጵያ ከዚህ ገበያ እድል ተጠቃሚነቷ የሚነሳ ከሆነ እንደ ሀገር በኢንዱስትሪያል ፓርኮችም በሌሎችም አምራች ዘርፎች ተቀጥረው ለሚሰሩ ሰራተኞችም ይሄ ነው ማይባል ከስራ መፈናቀል ሊሆን የአጎዋን የገበያ ተጠቃሚነት መሰረት አድርገው ወደ ኢትዮጵያ የሚመጡ ድርጅቶች በቀጣይነት ኢትዮጵያ ውስጥ የመሆናቸው ሁኔታ ጥያቄ ውስጥ ሊገባ እንደሚችል መገመት እንችላለን።
የአጎዋ እድል መቋረጥ ይበልጥ የሚጎዳው ተቀጣሪ ሰራተኞችን እንደሆነ የሚናገሩት በአዋሳ ኢንዱስትሪ ፓርክ የባለሀብቶች ማህበር ስራ አስኪያጅ አቶ ህብረት ለማ ናቸው። ኩባንያዎቹ ግን ሌላም ሀገር ሄደው ሊሰሩ ይችላሉ ብለዋል።
እዚህ ፓርክ ውስጥ 23ቱም ባለሀብቶች exporter ኦች ናቸው። 96% አካባቢ ኤክስፖርቱ ወደ አሜሪካ ነው። ዋነኛው ዓላማቸው ወደ አሜሪካ ኤክስፖርት የምናደርግበት ምክንያት አጎዋ ስላለ የ import duty ው ስለሚቀነስልን ነው። የአጎዋ እድል ከሌለ ይሄ 96% ያለው ኤክስፖርት ጥያቄ ውስጥ ይገባል ማለት ነው። ትልቁ effect ኢንቨስተሮቹ ላይ አይመስለኝም። በመጀመሪያ ጥያቄ ውስጥ የሚገባው እነዚህ በአሁኑ ሰዓት 30 ሺህ፣ በ full capacity ደግሞ ሲሆን 60 ሺህ ቀጥታ የስራ እድል የሚፈጠርላቸው ሴቶች ናቸው።
የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሳንዶካን ደበበም አጎዋ ቢቆም የኢንዱስትሪ ፓርኮቻችን ስራ ያቆማሉ ማለት አይደለም ብለውናል።
ፓርኮቹ ባሉት አማራጮች ወይም comparative advantage textile ላይ focus አድርገዋል። የ product ተቀባይ ሀገሮችን የማስፋፋት ወይም ደግሞ የምርት አማራጮችን የማስፋት አማራጭ ሆኖ ልንቀጥል እንችላለን። ለሀገር ውስጥ import substitution ኦችን በማቅረብ ወይንም ደግሞ የ strategic direction ኦችን በመቀየር ፓርኮቹ ወደ ስራ ይቀጥላሉ። ነገር ግን ከዓላማው አንጻር ጥቂት ግለሰቦች ሀዲዱን እንዳያስቱት መረጃ የማቅረብ ስራዎችን እየሰራ ነው ያለው።
አጎዋን መነሻ አድርገው በኢንዱስትሪ ፓርኮቹ ለመስራት የመጡ ባለሀብቶች ግን በውሳኔው መጎዳታቸው እንደማይቀር አቶ ሳንዶካን ይናገራሉ።
ቴክስታይል ላይ ሲመጣ መጀመሪያ አጎዋን focus አድርጎ የመጡ ባለሀብቶች ስላሉ ከሰራተኞች በተጨማሪ የግል ሴክተሩ ሊጎዳ ይችላል።
እድሉ ስለቆመ ፓርኮቹ ከስራ ውጪ ይሆናሉ ባይባልም እንኳን የተቀጣሪ ሰራተኞች ቀጣይ ሕይወት ያሳስባልና አማራጭ ገበያ የመፈለጉ ጉዳይ እንዴት ታይቶ ይሆን? አቶ ዳዊት ፈለቀ በኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንቨስትመንት ፕሮሞሽን አማካሪ የሚከተለውን መልሰዋል።
በአብዛኛው የገበያ እድሎችን ከገዢዎቻቸው ጋር የሚያመቻቹት ራሳቸው ድርጅቶቹ ናቸው። በተለየ ሁኔታ አሜሪካ ሀገርም ያሉ ገዢዎች ተጠቃሚነታችንን ተጠቅሞ የሚመጡት ወደ ሀገራቸው ሲያስገቡ ነጻ ስለሆነ ኢትዮጵያ ካሉ ድርጅቶች ጋር ተማክረው ሊያመጡ ይችላሉ። የተለያዩ አውሮፓም የሚገኙ ኤዥያም የሚገኙ የምርት ገዢዎች ሊኖሩ ይችላሉ። ኢትዮጵያ ከተለያዩ ሀገራት ጋር የሚኖራት bilateral ና multilateral የገበያ ግንኙነት እንደ umbrella የሚቆጠር ሆኖ የገበያ የመፈልጉን ስራ ደግሞ በዋነኝነት ድርጅቶቹ ናቸው ሊሰሩት የሚችሉት። ስለዚህ እንደ ሀገር ሌሎች ገበያዎችን access ልናደርግ የምንችልባቸውን አማራጮች መፈለግ ሊኖርብን ይችላል። ድርጅቶቹም ደግሞ ከአሜሪካ ውጭ ካሉ buyer ኦች ጋር በራሳቸው ቻነል ሊፈልጉ ወይም ሌሎች አማራጮችን ሊወስዱ የሚችሉባቸው ነገሮች ሊኖሩ ይችላሉ።
በአጎዋ ዕድል እየተጠቀመ የሚቀጥለውንና የሚወጣውን ሀገር መለየት በስልጣን ላይ ላለ የአሜሪካ ፕሬዝዳንት የተተወ ኃላፊነት ነው። ባለው ልማድም ፕሬዝዳንቱ ይህንን ውሳኔውን መስከረምና ጥቅምት ወራት ላይ ያሳውቃል። በዚህ ዓመት ግን በአጎዋ እየተጠቀሙ ስለሚቀጥሉና ከእድሉ ውጪ ስለሚሆኑ ሀገራት በስልጣን ላይ ያሉት ፕሬዝዳንት ጆ ባይደን እስካሁን ያሉት ነገር የለም።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።